ቀጣዩን የደብረ ታቦር በዓል በታቦር ተራራ ከአንጋፋው መታደል አስጎብኝና የጉዞ ወኪል ጋር ለዓመታት በኢየሩሳሌም ቅዱሳን ቦታዎችን በማስጎብኘት በብዙዎች ተመስግነናል። አሁን ደግሞ የፊታችንን የደብረ ታቦር በዓል በታቦር ተራራ በኢየሩሳሌም ለማክበር ቀጠሮ ተይዟል። ጌታ ኢየሱስ ክርስቶስ ከተወለደበት ከቤተልሔም እስከ ታቦር ተራራ፣ ከጎልጎታ እስከ ገዳመ ቆሮንቶስ፣ ከገሊላ ባህር እስከ ዮርዳኖስ ወንዝ ጌቴሴማንን ጨምሮ ሌሎችም በርካታ ቅዱሳን ቦታዎችን እንጎበኛለን። እናት አባት፣ ቤተሰብ ቢልኩ እንደርሶ ተንከባክበን አድርሰን እንመልሳለን። የምንጎበኛቸው ቦታዎች ደህንነታቸው የተጠበቀ በመሆኑ በወቅታዊ ጉዳይ አይስጉ። አድራሻ 22 ጎላጉል ህንጻ ሁለተኛ ፎቅ ቢሮ ቁጥር 205 ቢ፣ 0912 64 10 00 ወይም በ0964 08 08 08 ላይ ሃሎ ይበሉን። መታደል አስጎብኝና የጉዞ ወኪል።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር ሁለት መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። በርከት ያሉ ዓለም አቀፍና ሀገርኛ ሰበር መረጃዎች በየሰዓታቱ ልዩነት ዩቲዩብ ላይ በፍጥነት እየተጫኑ ነው። መረጃዎቹ ዩቲዩብ ላይ በፍጥነት ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁና መረጃዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ እንለፍ። በዚህ ሰዓት የመረጃ ጊዜ ሁለት ያክል ሰበር መረጃዎችን አስደምጣችኋለሁ። የመጀመሪያው ሰበር መረጃ ከወደ እስራኤል የተሰማው አስደንጋጭ የተባለው እቅድ ነው። ይኸውም የእስራኤል መከላከያ ሚኒስትር ለእስራኤል ጦር አስቸኳይ ትዕዛዝ ሰጥቷል። የሰጠውም አስቸኳይ ትዕዛዝ በሙሉ የጋዛ ዜጎችን ሙሉ በሙሉ በማፈናቀል በአንድ ካምፕ ውስጥ፣ በደቡባዊ ጋዛ በአንድ ካምፕ ውስጥ በፍጥነት እንዲገቡ ለማድረግ አስቸኳይ እቅድ እንዲያዘጋጅ ለጦሩ አስቸኳይ ትዕዛዝ መሰጠቱ ነው የተነገረው። ይህንንም የተለያዩ የሰብአዊ መብት ተቋማት አስደንጋጭ ሲሉ የጠሩት የእስራኤል እቅድ ነው። እስራኤል ይህንን ከማድረግ አልመለስም ብላለች። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና የአሜሪካው ፕሬዚደንት ዶናልድ ትራምፕን በዋይት ሀውስ ተገናኝተው በጋዛው ጉዳይ ተመካክረዋል ነው የተባለው። ጉዳዩም ሰፊ ዝርዝር አለው፣ ታደምጡታላችሁ። በሌላ በኩል በአቶ ጌታቸው ረዳ የሚመራውና በቅርቡ የተመሰረተው ስምረት የተሰኘው አዲሱ ፓርቲ የህዝባዊ ወያኔ ሓርነት ትግራይ ህወሓት ማለትም በዶክተር ደብረጽዮን ገብረ ሚካኤል የሚመራው ቡድን ጦርነት ለመቀስቀስ ከጎረቤት ሀገር ከኤርትራ መንግስት ጋር በድብቅ እየሰራ ነው፣ በፍጥነት የፌዴራል መንግስቱ እርምጃ ይውሰድ ሲሉ አስቸኳይ መግለጫ አውጥተዋል። በሌላ በኩልም የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት እንዲሁ በሰጡት መግለጫ በትግራይ ክልል በኩል የሚተኮስ ጥይትም ሆነ የሚቀሰቀስ ጦርነት የለም የሚል ምላሽ ሰጥተዋል። በጉዳዩ ዙሪያ የተሰሙትን መረጃዎች የማስደምጣችሁ ነው የሚሆነው። እስከ ፍጻሜው ቆዩ። ዝርዝር መረጃውን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም የእስራኤል ጦር መላው የጋዛን ህዝብ አፈናቅሎ ወደ አንድ ካምፕ የሚያስገባ እቅድ እንዲያዘጋጅ መታዘዙ በርካቶችን አስደንግጧል። የእስራኤል መከላከያ ሚኒስትር እንዳለው በጋዛ የሚኖሩ ፊልስጤማውያንን በሙሉ አፈናቅሎ በአንድና በደቡባዊ ክፍል በሚዘጋጅ ካምፕ ውስጥ ሁሉንም ለማስገባት በፍጥነት እቅድ እንዲያዘጋጅ ለእስራኤል ጦር ትዕዛዝ መስጠቱን የእስራኤል መገናኛ ብዙሃንን ዋቢ አድርጎ ቢቢሲ ዘግቧል። በራፋ ከተማ በፍርስራሽ ላይ ሰብአዊ ከተማ ለማቋቋም እንደሚፈልጉ የሚናገሩት የእስራኤል መከላከያ ሚኒስትር እስራኤል ጋንትዝ ይህም በመጀመሪያ 600 ሺህ ፊልስጤማውያንም የሚቆዩበት አንድ ካምፕ ይሆናሉ ብለዋል። በመቀጠልም በአጠቃላይ የጋዛ ህዝብ 2.1 ሚሊዮን ህዝቦችን በአንድ ላይ በካምፕ ውስጥ አድርገው እንደሚያኖሩም ገልጸዋል። እቅዱ የሐማስ አባላት አለመሆናቸውን በአንድ ጊዜ ለማረጋገጥና የጸጥታና የደህንነት ምርመራ አድርጎ ወደ ካምፑ ለማስገባት እንደሆነ የሚገልጹት ሚኒስትሩ ፊልስጤማውያኑ ከካምፑ መውጣት እንደማይፈቀድላቸውና በዚያው ካምፕም ለማቆየት እንደታቀደ ይናገራሉ። እስራኤልና ሐማስ የ60 ቀናት የተኩስ አቁም ስምምነት ላይ ለመድረስ እየተደራደሩ ባሉበት ሁኔታ እንዲህ አይነት ለድርድሩ እክል የሚሆኑ ጉዳዮች መግጠማቸው በርካቶችን አስደንግጧል። ይህንን ህዝቡን በሙሉ በአንድ ጊዜ አፈናቅሎ ወደ ካምፕ የማጎርን እቅድ ያወገዘ አንድ የእስራኤል የሰብአዊ መብት ጠበቃ ድርጅት በሰብአዊነት ላይ የሚፈጸም የወንጀል እቅድ ነው ይሄ በማለት አጥብቆ አውግዟል። ይህ ሁሉ የሚሆነው ህዝብን በሙሉ ወደ ደቡባዊ ጫፍ በማዛወር ከጋዛ ሰርጥ ለማባረር የሚደረግ ሴራ ነው ሲል ማይክል ስፋርድ ለዘጋርዲያን ጋዜጣ ነግሮታል። የተባበሩት መንግስታት ድርጅት ሀገራት በያዟቸው ግዛቶች ላይ ሰላማዊ ህዝብን ማፈናቀል ወይም በግዳጅ ማዛወር የዓለም አቀፍ የሰብአዊ ህግን የሚጥስ ሲሆን እንዲሁም እንደ ዘር ማጽዳት ወንጀል እንደሚቆጠርም ከዚህ ቀደም አስጠንቅቋል። ህዝቡን አፈናቅሎ ወደ ራፋ በማዛወር በአንድ ካምፕ ውስጥ ማጎርና ማስገባትን እቅድ በተመለከተም የፊልስጤም ባለስልጣናት ወይም ሐማስ የሰጡት እስካሁን አስተያየት የለም። ሰኞ ዕለት የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁና የአሜሪካው አቻቸው ዶናልድ ትራምፕ አሜሪካ ከጦርነቱ በኋላ ጋዛን ተቆጣጥራ ፊልስጤማውያንን አፈናቅላ በቋሚነት ወደ ሌላ ቦታ ለማዛወር ያቀረቡትን ሀሳብ አስመልክቶ በዋይት ሀውስ ተወያይተዋል ተብሏል። ኔታንያሁ እንዳሉት ከሆነ ፕሬዚዳንት ትራምፕ ብሩህ ራዕይ አላቸው ብዬ አስባለሁ። ነፃ ምርጫ ነው። ሰዎች መቆየት ከፈለጉ ሊቆዩ ይችላሉ። ከግዛቲቷ መውጣት ከፈለጉ ግን መውጣት መቻል አለባቸው ሲሉ ገልጸዋል። አክለውም ለፊልስጤማውያን የተሻለ የወደፊት መፍጠር እንፈልጋለን በማለት ሁልጊዜም የሚናገሩት ሀገራት ይህንን እውን እንዲያደርጉ ከአሜሪካ ጋር በቅርበት እየሰራን ነው በማለት ተናግረዋል። ትራምፕ በበኩላቸው ከቀጠናው ሀገራት ጋር ታላቅ ትብብር አለን፣ ከእያንዳንዱ ሀገራትም ጋር አጋርነት አለን። ስለዚህም አንድ ጥሩ ነገር ይከሰታል በጋዛ ብዬ አስባለሁ ሲሉ አሞካሽተውታል። ከዚህ ቀደም የአረብ መንግስታት ትራምፕ ላቀረቡት የጋዛን መልሶ ግንባታ እቅድ አማራጭ የሆነውን ፊሊስጤማውያን ባሉበት እንዲቆዩ ለሚያስችለው የግብጽ የ53 ቢሊዮን ዶላር እቅድም ድጋፍ አድርገዋል። ማንኛውም የፊሊስጤም ህዝብም የመፈናቀል እቅድ የዓለም አቀፍ ህግን የሚጥስ፣ በሰብአዊነት ላይ የሚፈጸም ወንጀልና የዘር ማጽዳት ነው ሲሉ በሙሉ የአረብ ሀገራቱ ከዚህ ቀደም በትራምፕ ተነስቶ የነበረውንና ጋዛውያንን ከአካባቢው በማፈናቀል የራሳቸውን ስራ በአካባቢው ላይ መስራት የሚለውን እቅድ አውግዘዋል። ግብጽ ያቀረበችው አማራጭ እቅድ ደግሞ ገንዘብ አሰባስቦ ጋዛን መልሶ መገንባትና ፊሊስጤማውያንም ባሉበት እንዲቆዩ የሚያደርግ ነበረ። ይህንን ስምምነት ሐማስም ሆነ በተለይም ደግሞ የዌስት ባንኩ የፊሊስጤም አስተዳደርም ድጋፍ የሰጡት ቢሆንም ነገር ግን አሜሪካና እስራኤል በጋዛ ያለውን እውነታ መፍታት የማይቻል ነው ሲሉ ይህንን ስምምነት አልተቀበሉትም። እስራኤል በሀገርነት በአውሮፓውያኑ በ1948 ስትመሰረት በመቶ ሺዎች የሚቆጠሩ ፊሊስጤማውያንን ያፈናቀለች ሲሆን ይህንንም ናቅባ ወይም ትልቁ እልቂት ሲሉ ይጠሩታል። በአሁኑ ወቅትም ፊልስጤማውያኑ ይኸው ይደገማል በሚል ከፍተኛ ፍራቻ ላይ መሆናቸው የተነገረ ሲሆን ከቀያቸው የተፈናቀሉት ፊልስጤማውያኑም አብዛኞቹም በጋዛ ሰፍረዋል። በአሁኑ ሰዓትም ካሉ የጋዛ ነዋሪዎች መካከል 3/4ኛውን የሚይዙት በዚያን ወቅት የተፈናቀሉ የልጅ ልጆቻቸው ሲሆኑ ሌሎች 900 ሺህ የሚሆኑት ደግሞ አሁን እስራኤል በኃይል በያዘቻት ዌስት ባንክ ውስጥ ይኖራሉ። 3.4 ሚሊዮን የሚሆነው ፊልስጤም ሕዝብ በዮርዳኖስ፣ በሶሪያና በሊባኖስ ተበትኖ እንደሚኖር የተባበሩት መንግስታት ድርጅት መረጃ ያሳያል። ይህ እቅድ አሁን መውጣቱና በተለይም ደግሞ የእስራኤል ጦር ትዕዛዝ በፍጥነት መሰጠቱን ተከትሎ ድንጋጤ የነገሰ ሲሆን በርካታ አካላትም እቅዱን በማውገዝ መግለጫ በማውጣት ላይ ይገኛሉ። ይህ በዚህ እንዳለ የአሜሪካው ፕሬዝደንት ዶናልድ ትራምፕና የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ትናንትና አመሻሽ ላይ ለሁለተኛ ጊዜም በዋይት ሀውስ ተገናኝተው በጋዛ ስላለው ጦርነት ጉዳይ ውይይት ማድረጋቸውም ተዘግቧል። በመሪዎቹ የተገናኙትም የትራምፕ የመካከለኛው ምስራቅ መልእክተኛ ስቲቭ ዊትኮፍ እስራኤልና ሐማስ ለ60 ቀናት የሚቆይ የተኩስ አቁም ስምምነት የሚስማሙበትን አንድ ቀሪ ጉዳይ እንዳላቸው ከጠቆሙ በኋላ ነው። ኔታንያሁ ለመገናኛ ብዙሃን ክፍት ላልነበረው ስብሰባ በነጩ ቤተ መንግስት የደረሱት ማክሰኞ ምሽት 3 ሰዓት አካባቢ እንደነበር ተነግሯል። ቀደም ብሎ ማክሰኞ ኔታንያሁ ከምክትል ፕሬዝዳንታቸው ጄዲ ቫንስ ጋር ተገናኝተው የነበረ ሲሆን ሰኞ ዕለትም በዋይት ሀውስ በእራት ወቅትም ከትራምፕ ጋር ለረዥም ሰዓታት መወያየታቸውም ተነግሯል። ከትራምፕ ሁለተኛ የስልጣን ዘመን ወዲህ ኔታንያሁም ወደ አሜሪካ ሲያቀኑ ለሶስተኛ ጊዜ ነው። የሁለቱ መሪዎች ስብሰባ 2 ሰዓት ያክል የፈጀ ሲሆን ኔታንያሁ ከሪፐብሊካን የተወካዮች ምክር ቤት አፈ ጉባኤ ማይክ ጆንሰንም ጋር መገናኘታቸው ተዘግቧል። ከዚያ ስብሰባ በኋላ የእስራኤል ጠቅላይ ሚኒስትር በእስራኤል በጋዛ እያካሄደች በምትገኘው ወታደራዊ ዘመቻ ተጠናቋል ብለው እንደማያምኑ፣ ነገር ግን ተደራዳሪዎች የተኩስ አቁም ስምምነት ላይ በእርግጠኝነት እየሰሩ ናቸው በማለት እንደሚያስቡም ገልጸዋል። አሁንም በጋዛ ያለውን ስራ መጨረስ አለብን፣ ታጋቾችን በሙሉ ማስለቀቅ እንዲሁም የሐማስን ወታደራዊና አስተዳደራዊ አቅም ማጥፋትና ማውደም አለብን ብለዋል ኔታንያሁ በመግለጫቸው። ስቲቭ ዊትኮፍ እስራኤልና ሐማስ ከዚህ ቀደም ከስምምነት ላይ እንዳይደርሱ በከለከሏቸው ጉዳዮች ላይ ልዩነቶቻቸውን እያጠበቡ መሆናቸውን ገልጸው በዚህ ሳምንት ጊዜያዊ የ60 ቀናት የተኩስ አቁም ስምምነት ላይ እንደሚደርሱም ተስፋ አድርገዋል። አራት ጉዳዮች ነበሩን፣ እናም አሁን ወደ አንድ ደረጃ ላይ ደርሰናል በማለት ዊትኮፍ በድርድር ላይ ስላሉ ጥብቅ ነገሮች ተናግረዋል። በሂደት ላይ ያለው ስምምነትም በሕይወት ያሉ 10 ታጋቾችንና የዘጠኙን አስክሬን መለቀቅን ጨምሯል ተብሏል። የእስራኤሉ ጠቅላይ ሚኒስትር ሰኞ ዕለት ከትራምፕ ጋር ከመገናኘታቸው በፊት የኳታር የልዑካን ቡድን ወደ ዋይት ሀውስ በመምጣት ከባለስልጣናቱ ጋር ለብዙ ሰዓታት መነጋገራቸውን አክሲዮስ የዜና ወኪልን ጠቅሶ ቢቢሲ ዘግቧል። ትራምፕ ሰኞ ማምሻውን የተኩስ አቁም ድርድር ሂደቱ በጥሩ ሁኔታ እየተካሄደ መሆኑን ለጋዜጠኞች ተናግረው ነበር። ነገር ግን በድርድሩ ላይ የአሸማጋይነት ሚና የተጫወተችው ኳታር ማክሰኞ ጠዋት ለድርድር ተጨማሪ ጊዜ እንደሚያስፈልግ ገልጻ ነበር። የኳታር ውጭ ጉዳይ ሚኒስትር ቃል አቀባይ ማጂድ አልአንሳሪ በአሁኑ ጊዜ ምንም አይነት የጊዜ ሰሌዳ መስጠት የምንችል አይመስለኝም፣ ነገር ግን ለዚህ ጊዜ እንደሚያስፈልገን አሁን መናገር እችላለሁ ብለዋል። ውይይቶቹም ማክሰኞ ከመቀጠላቸው በፊት ውይይቱን የሚያውቁ የፊልስጤም ምንጭ ምንም አይነት ጉዞ አለማድረጋቸውን ለቢቢሲ ተናግረዋል። በሐማስና በእስራኤል መካከልም የመጨረሻ ዙር ድርድር የጀመረው እሁድ ዕለት እንደነበረ መዘገቡ አይዘነጋም። በሌላ ዜና በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን ትግራይን ለማተራመስና ኢትዮጵያን ዳግም ለመውጋት ከኤርትራ መንግስት ጋር በድብቅ እየሰራ ነው ሲል ስምረት የተሰኘውና በአቶ ጌታቸው ረዳ የሚመራው አዲሱ ፓርቲ የፌዴራል መንግስትም በህወሓት ላይ አስቸኳይ እርምጃ እንዲወስድ የሚጠይቅ መግለጫ ማውጣቱ ተሰምቷል። የቀድሞ ህወሓት ምክትል ሊቀመንበር እንዲሁም የትግራይ ክልል ጊዜያዊ አስተዳደር የነበሩትና በአሁኑ ወቅትም የጠቅላይ ሚኒስትር ዶክተር አብይ አህመድ የምስራቅ አፍሪካ ጉዳዮች አማካሪ የሆኑት አቶ ጌታቸው ረዳ እንዲሁም በተለይም ጊዜያዊ አስተዳደሩን ሲደግፉ የነበሩ የህወሓት አመራሮች ያቋቋሙት ዴሞክራሲያዊ ስምረት ትግራይ የተባለውና ስምረት በሚል አጭር ስሙ የሚጠራው አዲሱ በአቶ ጌታቸው ረዳ የሚመራው ፓርቲ ባወጣው መግለጫ ከአሁን በኋላ በትግራይ የሚፈጸሙ ጥፋቶች ብቸኛው ተጠያቂ ዓለም አቀፍና ሀገራዊ ህጎችም በተቃራኒው የቆመው ኋላ ቀር የሆነው የደብረ ጽዮን ቡድን መሆኑን የኢትዮጵያ መንግስት ሊገነዘብ ያስፈልጋል ያለ ሲሆን ቃል በቃል በሀገር ውስጥና ከሀገር ውጭ የሚገኙ የትግራይ ክልል ተወላጆችም፣ የሃይማኖት አባቶች፣ የሀገር ሽማግሌዎችም በአሁኑ ወቅት በትግራይ በስልጣን ላይ ያለው ቡድን በስልጣን የሚቀጥልባቸውን እያንዳንዱን ቀናት በህዝብ ላይ አስከፊ መከራና ስቃይ የሚያስከትሉ መሆኑን ተረድታችሁ ትግላችሁን አጠናክሩ ሲል የትግራይ ታጣቂዎችም ራሳቸውን ከዚህ ቡድን እንዲያገሉ ጥሪውን ማቅረቡ ተሰምቷል። ከዚህ በኋላ በትግራይ ክልል የሚፈጸም ማናቸውም ወንጀል ሆነ የሚቀሰቀስ ጦርነትን በዝምታ መመልከት የሚያስከትለውን ከባድ አደጋ አለመረዳት ይሆናል ሲል ያሳሰበው ይሄው የአቶ ጌታቸው ረዳ አዲሱ ፓርቲ የዶክተር ደብረጽዮን ገብረ ሚካኤል ቡድን ትግራይን ለማተራመስ እንዲሁም ኢትዮጵያን ለመውጋት ከኤርትራ መንግስት ጋር እየሰራ መሆኑን በማንሳት የኢትዮጵያ ፌዴራል መንግስትም ሳይረፍድ በፍጥነት ህጋዊ እርምጃ ሊወስድበት ይገባልም በማለት ገልጿል። ይህ በእንዲህ እንዳለ በትግራይ ክልል በኩል የሚከፈት ጦርነት የለም ሲሉ የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት ጀነራል ታደሰ ወረደ በክልሉ ወቅታዊ ሁኔታ ዙሪያ ባደረጉት ንግግር ያስታወቁ ሲሆን በአንጻሩ በተሳሳተ ውሳኔ ከሌላም ወገን በትግራይ ላይ ጥይት እንዳይተኮስ ጥንቃቄ ያሻል ሲሉ ሁሉም ነገር በሰላማዊ መንገድ ይፈታል ብለን ስለምናምን በትግራይ በኩል የሚደረግ ትንኮሳም ይሁን የሚጀመር ጦርነት አይኖርም በሚል የሰማዕታትን ቀን በማስመልከት በተዘጋጀ መድረክ ላይ በሳምንቱ መጨረሻ ባደረጉት በዚህ ንግግራቸው ህወሓትን ለመጣል ከሚንቀሳቀሱ የትግራይ ክልል ኃይሎች ጋር ያለውንም ልዩነት በሰላማዊ መንገድ እንደሚፈታ ያላቸውን እምነት ሲያስታውቁ ተደምጠዋል። በሌላ በኩል በትግራይ ክልል ያለው ሁኔታ እንደሚያሳስባቸው የክልሉ የሃይማኖት መሪዎች መግለጫ ያወጡ ሲሆን የትግራይ ክልል የሚገኙ የሃይማኖት ተቋማት ጉባኤ ባወጣው መግለጫ ከጦርነት ባላገገመችው ትግራይ የእርስ በርስ መተላለቅ እንዳይፈጠር ስጋታቸውን በመግለጽ ይህ ድርጊት በፍጥነት እንዲቆም ጥሪ እናቀርባለን ሲሉ ተደምጠዋል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃም ተመልሰን እስከምንገናኝ በያለንበት የዓለም ዳር እኔንም እናንተንም በቸር ጠብቆ ቸር ያቆየን።
የዩቲዩብ የስኬት ሚስጥሮችን በዝርዝር የያዘው የአቤል ብርሃኑ የወይኗ ልጅ አዲስ መጽሐፍ በገበያ ላይ ዋለ። ዩቲዩብ ለመጀመር በአጭር ጊዜ ስኬትን ለመቀዳጀት አስበዋል? ዩቲዩብ ጀምረው ሚስጥሮቹ አልገባ ብለውታል? እንግዲያውስ አዲሱ በዩቲዩብ 2 የወርቅ 3 የብር ሽልማቶችን ያገኘው የአቤል ብርሃኑ የወይኗ ልጅ የዩቲዩብ ሚስጥሮች መጽሐፍ በዝርዝር ሁሉንም ያብራራሉታል። ዛሬውኑ ገዝተው ህልሞን እውን የሚያደርጉበትን የዩቲዩብ የስኬት መንገድ ይጀምሩ። በውጭ ሀገራት ለምትገኙ ከአማዞን ላይ ብታዙ በቀናት ውስጥ ደጁ ይደርሳል። የአማዞን link ኡን እዚህ ቪዲዮ comment ላይ ያገኙታል። በሀገር ውስጥ ለምትገኙ በ0949 13 0000 ቴሌግራም ላይ ይዘዙ። ካሉበት ቦታ እናደርሳለን። የዩቲዩብ ሚስጥሮች ዘመኑ ጋር ተፈላጊ መጽሐፍ።
ቀጣዩን የደብረ ታቦር በዓል በታቦር ተራራ ካንጋፋው መታደል አስጎብኝና የጉዞ ወኪል ጋር ለዓመታት በኢየሩሳሌም ቅዱሳን ቦታዎችን በማስጎብኘት በብዙዎች ተመስግነናል። አሁን ደግሞ የፊታችንን የደብረ ታቦር በዓል በታቦር ተራራ በኢየሩሳሌም ለማክበር ቀጠሮ ተይዟል። ጌታ ኢየሱስ ክርስቶስ ከተወለደበት ከቤተልሔም እስከ ታቦር ተራራ፣ ከጎልጎታ እስከ ገዳመ ቆሮንቶስ፣ ከገሊላ ባህር እስከ ዮርዳኖስ ወንዝ ጌቴሴማንን ጨምሮ ሌሎችም በርካታ ቅዱሳን ቦታዎችን እንጎበኛለን። እናት አባት፣ ቤተሰብ ቢልኩ እንደርሶ ተንከባክበን አድርሰን እንመልሳለን። የምንጎበኛቸው ቦታዎች ደህንነታቸው የተጠበቀ በመሆኑ በወቅታዊ ጉዳይ አይስጉ። አድራሻ 22 ጎላጉል ህንጻ ሁለተኛ ፎቅ ቢሮ ቁጥር 205 ቢ፣ 0912 64 10 00 ወይም በ0964 08 08 08 ላይ ሃሎ ይበሉን። መታደል አስጎብኝና የጉዞ ወኪል።